ደውለው እንኳ አንድ ቀን ቶፊቅ እንደዚህ ከሆናችሁ ብለው ያላሉ ሰዎች ለዩቲዩብ መሸቀያ ሲሆን ግን አይታቸዋል። በጣም ወላሂ ከምለው በላይ በጣም ስላዘንኩ ነው። እኔ በእነሱ ይህን ደረጃ አልጠብቅም። ዩቲዩብዋን አበላሽተን የሰጠሃት ያላችሁ ዩቲዩብ አበላሽቼ አልሰጠሁም። እንደዚህም ማደርግ ልጅ አይደለሁም። ስብናዬም እንደዛም አላሳደገኝ። ዩቲዩብ ቻናሏን በእኔ ነው monetize ያረኩላት። ገንዘብ የሚሰራውን በእኔ ነው። አሁን ወደ ሚፍታህ ወንድሜ አዙሬላታለሁኝ። ስንለያይ በሚፍታህ ነው ገንዘቧ እንዲዞር ያደረኩት። Almost የአሁኑ ወር በእኔ መሰለኝ በእኔ የሚገባ ገንዘብ አላት። በፊት ከሰራኑ ስህተት ወይም ከሰራኑ ቪዲዮ አንጻር የመጣንበት ወይም ማሪናን ያስተዋወቅኩባችሁ አንጻር የሆነ ነገር ለቅንጭላታችሁ ውስጥ ሊቀመጥ ይችላል። ነገም ዛሬም የምነግራችሁ ነገር ቢኖር ማሪና እህቴ ነች። እኔ እንጃ ይህን ሁሉ ቀናት አብራችሁኝ ስትበሉ የነበራችሁ ወይም አብራችሁኝ ስትጠጡ የነበራችሁ እንደ ጓደኛ መስላችሁ እኔ እንጃ እኔ ይህን ያክል ለእናንተ ክፉ ነኝ እንደ ብዬ እንዳስብ ነው ያደረጋችሁኝ። ወላሂ ነው የምላችሁ። ይህን ያክል እኔ ለሰው ክፉ ማስብ ልጅ ነኝ ወይ? ሰላም ሰላም ቤተሰቦቼ እንዴት ናችሁልኝ? በጣም ተናፍቃችኋል ሁላችሁም ባላችሁበት ቦታ ሁሉ በምትገኙበት ዓለም በሁሉም ኢትዮጵያ ውስጥም ከሀገር ውስጥም ከሀገር ውጭም ያላችሁ በያላችሁበት ያላ ሰላምታ ይድረስልኝ ብያለሁ። ሁላችሁንም እወዳችኋለሁኝ። ሰላም ፍቅር ለእናንተ ተመኘሁላችሁ። ቆየሁ መሰለኝ። ያው ብዙ ጊዜ ቆያለሁ። ቪዲዮ post ሳደርግ ሳምንት ቆያለሁ፣ አንዳንድ ጊዜ 15 ቀን። አሁን ሳምንት መጣኝ። ዛሬ ሰባተኛ ቀኔ ቪዲዮ ወደ እናንተ ካደረስኩ ማለት ነው። ሰሞኑን ታውቃላችሁ ትንሽ ነገሮች ከበድ ያሉበት ነበር። እስከ ዛሬ እናንተ ጋር ከቆየንበት አመት ወይም ወራት ማለት ትችላላችሁ። የዚህ ሳምንት ትንሽ ከበድ የሚል ቀን ነበር ለእኔ። የማይታለፉ የሚመስሉ ቀናቶችን አሳልፍ ያለው እንጃ ሁላችሁም አይታችኋል። በተለያዩ social media ዎች የተለያዩ ብትሮች ወደ እኔ ሲሰነዘሩ ነበረ። እህቶቼም ወንድሞቼም በቅድሚያ ሁላችሁም እስከ ዛሬ በምክርም አብራችሁ ለነበራችሁ እንዲሁም አብራችሁ ቶፊቅን ስትሰርቡ ለነበራችሁ ሁላችሁም ምን እንደምላችሁ አላውቅም። ብቻ ለተሳደባችሁት ወንድሞቼ ከልቤ ምንም ቂም የለኝም፣ አፉ ብያለሁኝ። እናንተም የተቀየማችሁብኝ ካላችሁ አፉ በሉኝ ወይም ይቅር በሉኝ። በእኔ ቂም የያዛችሁ ወይም በእኔ የተከፋችሁ ካላችሁ በቅድሚያ ይቅርታ ጠይቃችኋለሁ። ሁላችሁም እኔ ጋር የነበራችሁ ደግሞ ከኔ ጎን ቶፊቅ እንደዚህ ነህ በቃ ወይም ከኔ ጎን አብራችሁ ለነበራችሁ ሁላችሁንም አላህ ያክብርልኝ ከምላችሁ በላይ ብዙ እህት ወንድሞቼ ፍቅራችሁን አሳይታችሁኛል፣ አብሮነታችሁን አሳይታችሁኛል። ብዙ ሰው ከጎኔ ያሉኝ የምላቸው ሁሉ ገፍተው ሲጥሉኝ ወይም እስከ ዛሬ ድረስ የቶፊቅን ውድቀት ሲጠባበቁ ለነበሩ ይችንን ቀን ጠብቀው እኔን ለመጣል ወይም እኔን የበታች ለማድረግ ለነበራችሁም አልተሳካላችሁም። እኔ እንጃ ይህን ሁሉ ቀናት አብራችሁኝ ስትበሉ የነበራችሁ ወይም አብራችሁኝ ስትጠጡ የነበራችሁ እንደ ጓደኛ መስላችሁ እኔ እንጃ እኔ ይህን ያክል ለእናንተ ክፉ ነኝ እንደ ብዬ እንዳስብ ነው ያደረጋችሁኝ። ወላሂ ነው የምላችሁ። ይህን ያክል እኔ ለሰው ክፉ ማስብ ልጅ ነኝ ወይ ወይም እንደዚህ ለነሱ በደል ቢደርስባቸው እኔ ለነሱ ውድቀት የምመኝ ነኝ እንዴ ብዬ ነበር ያሰብኩት። ብቻ ቀን አንዳንድ ጊዜ ስንት ዓመት ከምትማረው አጭር ቀን የሚያስተምርህ የሚባል ነገር አለ። በዚች ሳምንት ውስጥ ብዙ ነገር እንድማር አድርጋችሁኛል በህይወቴ ውስጥ። ይህን ደግሞ በጣም አመሰግናችኋለሁኝ። ከጎኔ ማን ማስቀመጥ እንዳለብኝ ከጎኔ ወይም እስከ ዛሬ አብሬያቸው ስኖራቸው የነበሩ ሰዎችን ምን አይነት ሰዎች ናቸው የሚለውን እንድማር በትንሽ ጊዜ ውስጥ ስላደረጋችሁኝ በቅድሚያ በጣም አመሰግናለሁኝ። ብዙዎቻችሁ ከኔም ትምህርት ወስዳላችሁ ብዬ አስባለሁኝ። ከጎናችሁ ያለውን ሰዎች በዚህ ሰዓት መፈተሽ እንዳለባችሁ ወይም ክፉ ቀን ከመጣ በኋላ እናንተን አዙረዋችሁ ወይም ዘርረዋችሁ ወይም ጥለዋችሁ ውድቀታችሁ እንደሚመኙ በእኔ ትማራላችሁ ብዬ አስባለሁ። ብዙዎቻችሁም አይታችኋል። ብቻ አልሐምዱሊላህ አለን፣ አልተሰበርንም፣ አልወደቅንም። እንዳውም ጠንክረን እንድንመጣ የሆነ ነገር ሲመጣ ጠንክሬ ወይም ይበልጥ power ጨምሬ እንድመጣ ነው ያደረጋችሁኝ። ክበሩልኝ። በጣም አመሰግናለሁኝ። ከህይወቴም ስለወጣችሁ እንኳን ወጣችሁ እሰየው ብያለሁ።
ዛሬ የመጣሁበት ዋነኛ ነገር ለእንትናም ወይም ለእንትና መልስ ለመሰጠጥ ሳይሆን አንዳንድ ነገሮች በጣም ግራ ካጋቡኝና ለእናንተ ግልጽ ላድርግላችሁ ብዬ ነው እንጂ የመጣሁት መምጣት ሁሉ አልፈለግኩም በእንደዚህ አይነት ርዕስ። ግን የኔ ወዳጆች የኔ አክባሪዎች የሆናችሁት ወንድሞቻችሁ አንድ ጊዜ መልስ መተህ ብትሰጥ ስላላችሁኝ ነው። ለመሸቀያ mood ምናምን ብላችሁ እንዳታስቡት። ልሸቀል ብል እስከ ዛሬ እየተመላለስኩ መሸቀል የምችል ልጅ ነኝ። ታውቃላችሁ፣ ዩቲዩብ ላይ የሆነ ነገር ሲፈጠር እንደዚህ ተሆነ እንደዚህ ተሆነ እየተባለ መልስ ይሰጣል። እኔ ለመሸቀል ለዛ mood አይደለም። በአንደኛ ደረጃ ስለ ማሪና ጉዳይ ነው። ስለ ማሪና ጉዳይ ብዙ እየተባለ ስለሰማሁኝ በዛ ትንሽ መናገር ስለፈለግኩ ነው። ያው ማሪናም ብዙዎቻችሁ ታውቃላችሁ፣ እኔ ጋር ትንሽ ዓመታትም ቢሆን አብራ ነበረች። ምርጥ እህቴ ከምላት በላይ ምርጥ እህቴ ናት። በጣም የማከብራት በጣም የምወዳት ምርጥ እህቴ ናት፣ ከእህትም በላይ ማለት ነው። ለእኔ ብዙ ነገር በዚህ በተከፋሁበት ግን እጎኔ አብራን ላለች አይዞ በርታ ከሚሉኝ ጓደኞቼ ወይም እህቶቼ መካከል አንዷ ማሪና ናት። በእርግጥ እህት ወንድሞቼ በፊት ከሰራኑ ስህተት ወይም ከሰራኑ ቪዲዮ አንጻር የመጣንበት ወይም ማሪናን ያስተዋወቅኩባችሁ አንጻር የሆነ ነገር ለቅንጭላታችሁ ውስጥ ሊቀመጥ ይችላል። ነገም ዛሬም የምነግራችሁ ነገር ቢኖር ማሪና እህቴ ነች፣ የተከበረች ባለትዳር ነች። ቲክቶክ ላይ እየሰማሁ ነው እንደዚህ እንደዚህ ሁና እንደዚህ ሁና የሚባለው ነገር ከእውነት የራቀ ነው፣ እኔ እስከማውቀው ድረስ ማለት ነው። የልጅ እናት የሆነች የተከበረች ባለትዳር የሆነች ልጅ ናት። አንዳንድ እህቶች ያላችሁ ለዩቲዩብ መሸቀያ ብላችሁ እንደዚህ እንደዚህ እያላችሁ የምታወሩ መረጃው ካላችሁ ብታወጡ ደስ ይለኛል። ግን እኔ እስከማውቀው ድረስ ካሁን በፊትም በእሷ ቪዲዮ